ማዕዘን ላይ ናችሁ። በሐረሪ ክልል የአርሶ አደሩ ምርትና ምርታማነት ለማሳደግ ለበጋ የመስኖ ስራ ልዩ ትኩረት ተሰጥቶ የተሰራ መሆኑ ተገለጸ። በክልሉ በ36 ሚሊዮን ብር እየተከናወነ የሚገኘው የ6.3 ኪሎ ሜትር የመስኖ ፕሮጀክትም እየተጠናቀቀ መሆኑ ተጠቁሟል። የመስኖ ፕሮጀክቱ ለመስኖ ልማት ትልቅ አስተዋጽኦ እንደሚያበረክትም ተገልጿል። አርሶ አደሩ ከዝናብ ጠባቂነት ተላቆ ምርትና ምርታማነቱን ለማሳደግ በተለይም በዘንድሮ ዓመት ለበጋ መስኖ ልዩ ትኩረት ተሰጥቶ የተሰራ መሆኑን የሐረሪ ክልል ምክትል ርዕሰ መስተዳድር ሚስራ አብደላ ገልጸዋል።
አርሶ አደሩ በዓመት ከ2 እስከ 3 ጊዜ የሚያመርትበትና ምርትና ምርታማነቱን የሚያሳድግበት እንዲሁም የምግብ ዋስትናውን የሚያረጋግጥበትና የሀገር ኢኮኖሚን የሚደግፍበትን ሚናውን መጫወት አለበት ብለን በክልላችን ደረጃ ወደ ስራ ውስጥ ገብተናል። ትኩረት ሰጥተን እየሰራን ያለነው አትክልት ምርት ላይ ነው። የአትክልት ምርት በተለይ አሁን በከተማው ያለውን የዋጋ ንረት ከማርገብ አንጻር አርሶ አደሩ የራሱን የሆነ ሚና መጫወት አለበት። መጀመሪያ የራሱን የምግብ ዋስትና ማረጋገጥ አለበት። አልፎ ደግሞ በከተማው ያለውን የዋጋ ንረት ማረጋጋት ስላለበት በዛ ውስጥ የገበያ ትስስር ፈጥረን ቀጥታ ከአምራች ወደ ሸማች የሚደርስበትን ሁኔታ ለመፍጠር ስራዎች እየተሰሩ ነው ያሉት።
የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደዘገበው የመስኖ ፕሮጀክቶቹ ግንባታ ሲጠናቀቁ በክልሉ ከውሃ አጠቃቀም ጋር ተያይዞ የሚታዩ ችግሮችን ይቀርፋል ያሉት ደግሞ የክልሉ ግብርና ልማት ቢሮ ምክትል ኃላፊ አቶ ሻሚ አብዲ ሲሆኑ ፕሮጀክቶቹ በ3 ወር ጊዜ ውስጥ ሙሉ ለሙሉ ለማጠናቀቅ የተሰራ መሆኑን ተናግረዋል።
በዋናነት እንግዲህ ይሄ ሲያልቅ ከዚህ በፊት በእኛ ክልል ውሃ አጠቃቀም ላይ ያለው የችግሮችን ይቀርፋል ብለን ተስፋ እናደርጋለን። እንዳያችሁት ምናልባትም ከፍተኛ የውሃ ብክነቶች ነበሩ። ይህን ይቀርፋል የሚል ተስፋ አለን። በተጨማሪም ደግሞ በጋ ላይ ዘንድሮ በዚህ በኤረር ላይ ወደ 60 ሄክታር በላይ በቆሎ ማልማት ጀምረናል። የሚቀጥለው ዓመት ይህም ፕሮጀክት ያልቃል እና በስንዴም ከ100 ሄክታር በላይ እናለማለን የሚል እቅድ አለን ማለት ነው። ስለዚህ በአጠቃላይ ቢያንስ ተጠቃሚ አርሶ አደሮችን እስከ 1000 አርሶ አደሮች ተጠቃሚ ይሆናሉ የሚል እቅድ ይዘን ነው እንቅስቃሴ ላይ ያለ ነው።